ሰላም ጤና ይስጥልን ውድ የቲቪ ተመልካቾቻችን፣ የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የደቀ መዝሙር አድራጊነት ስልጠና የሰለጠኑ የሴት መሪዎች የምረቃ ስነ ስርዓት ተካሄደ። በዩናይትድ ኪንግደም ከሳምንት በላይ የዘለቀውን ሁከት የእምነት አባቶች ማውገዛቸውን ገለጹ። ተመልካቾቻችን፣ ከመረጃዎች ጋር አብሬያችሁ የምቆየው እኔ ይስሐቅ ታዬ ከመላው የህይወት ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የደቀ መዝሙር አድራጊነት ስልጠና የሰለጠኑ የሴት መሪዎች የምረቃ ስነ ስርዓት ተካሄደ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምስራቅ ሸዋ ቀጠና ከተለያዩ አጥቢያ ቤተ ክርስቲያናት ኅብረት የተውጣጡ ተሳታፊዎች ላለፉት 2 ዓመታት የደቀ መዝሙር አድራጊነት ስልጠና ሲከታተሉ የቆዩ 24 የሴት አገልግሎት መሪዎች ሐምሌ 28 ቀን 2016 ዓ.ም በቀጠናው ዋናው ጽሕፈት ቤት ቅጥር ግቢ ተመርቀዋል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቀ መዛሙርትና ክርስቲያናዊ አስተምህሮ መምሪያ ኃላፊ ወንድም አለማየሁ አንጁሎ በስፍራው ተገኝተው ለተመራቂዎች የማበረታቻ መልእክትና የምስክር ወረቀት አበርክተዋል። ተያይዞም የደቡብ ምስራቅ ሸዋ ቀጠና የሴቶች አገልግሎት አስተባባሪ ወንጌላዊት ደጓ ደስታ የተመራቂዎችን የ2 ዓመት ጉዞ ሪፖርት አቅርበዋል። በተጨማሪም የቀጠናውን ስራ አስፈጻሚ በመወከል ወንድም ማርቆስ ሎባ ለምሩቃን የምስክር ወረቀትና የቡራኬ ጸሎት አድርገዋል። በመጨረሻም ለተመራቂዎች ቃል የማስገባትና የቡራኬ ጸሎት ተደርጓል። መረጃውን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቀ መዛሙርትነትና ክርስቲያናዊ አስተምህሮ መምሪያ ያገኘነው ነው።
በምዕራብ አርሲ ቃለ ሕይወት ልዩ አጥቢያ ቤተክርስቲያናት በጉጂ ሼሎ ታዳጊ ህብረት ለመሪዎች ስልጠና ተሰጠ። ባልደረባችን ሮማን ከሊል ተጨማሪ አላት።
በምዕራብ አርሲ ቃለ ሕይወት ልዩ አጥቢያ ቤተ ክርስቲያናት በጉጂ ሼሎ 650 ለሚሆኑ ከየአጥቢያ ቤተ ክርስቲያናት የተውጣጡ ተሳታፊዎች የተሰጠ ስልጠና ሲሆን ለአባት መሪዎች፣ ለሴት ተወካዮች እንዲሁም የወጣት አስተባባሪዎች ተሳትፈውበታል። ስልጠናውን የሰጡት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት አገልጋዮች የሆኑት መጋቢ ተክሉ ጋሻው፣ ወንድም ጴጥሮስ ጋመጩና ወንድም ዳዊት ተሬሳ ናቸው። የስልጠና ዋና ርዕስ የሆነው በሐዋርያት ሥራ ምዕራፍ 13 ቁጥር 1 የአንጾኪያ ቤተ ክርስቲያን መሪዎች የተጫወቱትን ሚና በመግለጽ የዛሬቱ ቤተ ክርስቲያን መሪዎችም ለወንጌል ቅድሚያ መስጠት እንዳለባቸው፣ እንደ አንጾኪያ ቤተ ክርስቲያን መሪዎች እግዚአብሔርን በማምለክ፣ በመጸለይና በመጾም፣ ለወንጌል አገልግሎት ምዕመናንን በማሳተፍ፣ በወንጌል ማህበርተኝነት በማደራጀት፣ የማያቋርጥ ስጦታ በማበርከት ወንጌልን መቀበል ሳይሆን መላክ እንዳለባቸው የሚያስገነዝብም ሲሆን የመሪዎች ሚና በጸሎት ላይ ከፍተኛ መሆን እንዳለበትና ቤተ ክርስቲያን የወቅቱን ተግዳሮቶች ማለፍ የምትችለውና ትውልድን መታደግ ያለባት በጸሎት ብቻ እንደሆነ ተነግሯል። በስልጠናው ላይ የመንግስት ሰራተኞችና ነጋዴዎችም ተሳትፈዋል።
100,000 ነፃ የመጽሐፍ ቅዱስ ቅጂዎችን የማሰባሰቡ ስራ ተጠናክሮ መቀጠሉ ተገለጸ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
የገፈርሳ ጉጂ ማህበረ ምዕመናን ተወካዮች ከምዕመናን የተሰበሰበ መጽሐፍ ቅዱሶችን አስረክበዋል። የማህበሩ መሪ ቄስ ሲሳይ አብደታ የእግዚአብሔርን ቃል ላልደረሳቸው አካባቢዎችና የመግዛት አቅም ለሌላቸው ሰዎች የማዳረስ ተሳትፎ ላይ ሁሉም ምዕመናን በንቃት እንዲሳተፍ ጥሪ አቅርበዋል። በዚህ የመጽሐፍ ቅዱስ ዓመት ክብረ በዓል ምክንያት በማድረግ በተጀመረው challenge ላይ መሳተፍ የሚፈልጉ በሀገር ውስጥና በውጭ ሀገር የሚገኙ የወንጌል አማኞች ቤተ ክርስቲያን ለዚህ አገልግሎት በከፈተችው የአዋሽ ባንክ አካውንት ስጦታቸውን ገቢ በማድረግ የአገልግሎቱ አካል መሆን እንደሚችሉ የቤተ ክርስቲያኒቱ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፍት አጠቃቀም አገልግሎት ክፍል አሳውቋል። ከመጽሐፍት ማሰባሰብ ጎን ለጎን የስርጭት ስራዎች በተመረጡ አካባቢዎችና በወጣላቸው መርሃ ግብር መሰረት በቅርብ ጊዜያት እንደሚጀመር ተገልጿል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
በዩናይትድ ኪንግደም ከሳምንት በላይ የዘለቀውን ሁከት የእምነት አባቶች ማውገዛቸውን ገለጹ። ኤፍሬም በላይ ተጨማሪ አለው።
በዩናይትድ ኪንግደም ከሳምንት በላይ የዘለቀው ሁከት የእምነት መሪዎች በብሔራዊ ስነ ምግባራዊ ሕሊናችን ላይ ያነጣጠረ ነው በማለት ድርጊቱን ተቃውመዋል። ይህን ካሉ የእምነት አባቶች መካከል የካንትቤሪ ሊቀ ጳጳስ ጀስቲን ዌልቢ ዋና ረቢ ሰር ኤፍሬም ማርቪስ፣ የዌስት ሚኒስተር ካርዲናል ቪንሴንት ኒኮላስ፣ የሮማን ካቶሊክ ሊቀ ጳጳስ፣ ዋና ኢማምና የስኮትላንድ አህሉል ባይት ማህበር ዋና ዳይሬክተር ኢማም ዶር ሰይድ ተጠቃሽ ናቸው። ባለፉት ጥቂት ቀናት ውስጥ በሀገሪቱ ባሉ ከተሞች ላይ ጥቂት የማይባሉ ህዝቦች ጥላቻን፣ ብጥብጥን እና ውድመትን ሲያደርጉ በአስፈሪ ሁኔታ ተመልክተናል ብለዋል። እንደ እምነት መሪዎች ገለጻ የተጎዱትን ለመጠገንና አካባቢያቸውን ለመመለስ ወደፊት የሄዱትን ብዙ ሰዎች እንደሚያከብሩ በመናገር በማህበራዊ ግንኙነት አስመልክቶ የተጠናከረ ውይይት ለማድረግ ከመንግስትና ከሁሉም የህብረተሰብ ክፍሎች ጋር ለመስራት ያላቸውን ቁርጠኝነት ገልጸዋል። ሁከቱ ባለመቀነሱ ምክንያት በሺዎች የሚቆጠሩ የአመፅ በታኝ ፖሊሶች እየተሰማሩ መሆኑን ተናግረዋል። መረጃውን ከክርስቲያን ፖስት ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ከያዝንላቸው መረጃዎች ወደ መጨረሻው ስናልፍ የዓለማችን ፈጣኑ ሰው የ2024 የፓሪስ ኦሎምፒክ ድልን መቀዳጀቱን ተከትሎ እግዚአብሔርን አመሰገነ። ሪፖርተራችን ሮማን ከሊል ተጨማሪ አላት።
ዩናይትድ ስቴትስ የትራክ ኮከብ ኖሃ ላይልስ በሴንት ዴኒስ ፈረንሳይ በተካሄደ የፓሪስ ኦሎምፒክ በወንዶች 100 ሜትር ውድድር የወርቅ ሜዳሊያን በማሸነፍ የዓለም ፈጣን ሰው የሚል ማዕረግ ካገኘ በኋላ እግዚአብሔርን እያመሰገነ ነው። ሌለስ የ27 ዓመቱን አሜሪካናዊ ሯጭ ጃማይካዊውን ኪሻን ቶምሰንን በ5 ሚሊ ሰከንድ በማሸነፍ ውድድሩን ከመጀመሩ በፊት ሆነ በኋላ እግዚአብሔርን አመስግኗል ተብሏል። ከእግዚአብሔር ጋር የራሴን ጉዞ መፈለግ ነበረብኝ እና ብዙዎች በትራክ መንገድ የተገኙ ናቸው፣ ምክንያቱም ይህን ማድረግ እንደምችል የማላውቅባቸው ብዙ ጊዜያት ስለነበሩ ነው ሲል ሌለስ ውድድሩን ተከትሎ ለፕሪሚየር ክርስቲያን ሬዲዮ ተናግሯል። እግዚአብሔር ሆይ፣ ይህን እንዳደርግ በእውነት ከፈለክ ምልክት ስጠኝ፣ እኔም ዳግመኛ ከቶ አልጠራጠርህም አልኩት ብሏል። ሌለስ የኦሎምፒክ ህልሙን እንዳያሳካ ስላጋጠሙት የህይወት ተግዳሮቶች በግልጽም ተናግሯል። በእያንዳንዱ ውድድር ስላሳለፈኝ እግዚአብሔርን በየቀኑ አመሰግናለሁ ሲልም አክሏል። የላይንስ እናት ኬሻ ካይኔ ባባስ ለኤንቢሲ እንደተናገሩት ልጇ የኦሎምፒክ የወርቅ ሜዳሊያ እንዲያገኝ ለማየት ጉጉት እንደነበራቸው ሲገልጹ በጣም ጓጉቼ ነበር፣ ማመን አልቻልኩም። አሁን በማሸነፉ ከዚህ በፊት በደስታ ከጮህኩት በላይ የጮህኩ ይመስለኛል ብላለች። መረጃውን ከክርስቲያን ፖስት ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ ይስሐቅ ታዬ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ።